ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله وبركاته. ሸይጣን ማን ነው? አላህ ከሸይጣን ይጠብቀንና ከአእምሯችን ውል የሚልና መልስ የማይገኝለት የዘወትር ጥያቄ። ሸይጣን ረቂቅ ፍጡር ነው። ስለዚህም እርሱ እንደሚያየን ሁሉ በዓይናችን በብረቱ እንመለከተው ዘንድ አይቻለንም። ሲሻው በውል ከማንለየው አድራሻ ወይም ስፍራ ሆኖ ስርዓተ ሐሳባችንን እንዳሻው ይዘውረዋል። በል ሲለው ከየእዝነ ልቦናችን በመጠጋት በረቂቅ ቃላቱ ክፋቱን ያንሾካሹካል። እንደ ጭንቀት፣ ጥርጣሬ፣ ፍራቻ በመሳሰሉት እኩይ ተግዳሮቶቹ ይሞግተናል። እረ ለመሆኑ እርሱ ሰይጣን ማን ነው የተሰኘው ጥያቄያችን ግን አሁንም እንዳፈጠጠ አለ። ምስጋናና ክብር ለፈጣሪያችን ይገባውና አላህ ስብሓንሁ ወተዓላ ከፍጹማዊው እዝነቱ በመነጨ መልካም ፈቃዱ የሸይጣንን እውነታ ማንነት ከመላው የሰው ዘር ጋር እስከተጋባው የማይታረቅ ጠላትነት እንዲሁም እንደምን ልንጋፈጠውና በግልጥም በስውር የሚሸርባቸውን ሴራዎች ሁሉ በማምከን ድል ልንነሳው እንደምንችል በዝርዝር ገልጦልናል። በገዛ ክህሎቱ ባስገኛቸው ፍጡራኑ ላይ ሁሉ አድራጊ ፈጣሪ የሆነው አላህ ስብሓንሁ ወተዓላ የእርሱን ከለላ በመሻት ከሰይጣን ክፋት እንጠበቅ ዘንድ በጽኑ ያሳስበናል። በገዛ ግዛቱ ከእርሱ ፈቃድና ትዕዛዝ ውጭ የሚሆን ምንም የለምና አማኝም ሆነ ከሃዲ፣ ቀናኢም ሆነ አማጺ፣ ባለ ፈቃድ ልቦናም ሆነ ሌላ መላእክት፣ የሁሉም ተጠሪነት ለአላህ ብቻ ነው። አላህ ስብሓንሁ ወተዓላ ምን ይላል?
وهو القاهر فوق عباده وهو الحكيم الخبير።
እርሱም ከባሮቹ በላይ ሲሆን አሸናፊ ነው፣ እርሱም ጥበበኛው ውስጥ አዋቂው ነው። ሱረቱል አንዓም አንቀጽ 18። አላህ ስብሓንሁ ወተዓላ ፈቃደ ልቦና ወይም አእምሮአዊ ነጻነት ያጎናጸፋቸው ባሮቹ አምላካዊ ሕግጋቱን ይጻረሩ እንጂ በፍጥረተ ዓለሙ ያለ እርሱ ውሳኔ የሚከሰት አንዳችም ትዕይንት የለም፣ አልነበረም፣ አይኖርምም። ይልቁንም ይኸው የባሮቹ መተላለፍ ወይም የሕግ ጥሰት በገዛ መሻቱ የተፈጸመ ሁነት ነው። ለምን ቢባል የሰውን ዘር ቀናኢ አሊያም አማጺ አድርጎ የሚፈጥር እርሱ ስለሆነ። በእርግጥም የአላህ ስብሓንሁ ወተዓላ ፍላጎት መላው የአደም ዘር ሰጥ ለጥ ብሎ እንዲገዛው ቢሆን ኖሮ ያለ አንዳች ችግር ባደረገው ነበር። ይህን እውነታ የሚከተለው የቁርአን አንቀጽ በወጉ ያብራራል።
لعلك باخع نفسك ألا يكونوا مؤمنين إن نشأ ننزل عليهم من السماء آية فظلت أعناقهم لها خاضعين።
አማኞች ባለመሆናቸው በቁጭት ነፍስህን ገዳይ መሆን ይፈራልሃል። ብንሻ በእነሱ ላይ ከሰማይ ተአምርን እናወርድና አንገቶቻቸው ወይም መሪዎቻቸው ለእርሷ ተዋራጭ ይሆናሉ። ሱረቱ ሹዓራ አንቀጽ 3ና 4። ይህ የቁርአን አንቀጽ ኢስላም አሻፈረኝ ያሉትን ወገኖች በዕለተ ትንሣኤ የሚጠብቃቸውን ፍዳ በማሰብ ለእነርሱ ዕጣ ፋንታ በብርቱ የተብሰለሰለውን መልእክተኛ ሙሐመድን ዓለይሂ ሰላቱ ወሰላም አስመልክቶ የተገለጠ ራእይ ነው። በዚህች አንቀጽ አላህ ስብሓንሁ ወተዓላ የሚነግረን እነኚህ ወገኖች ትእዛዛቱን የመቃረናቸው መሰረታዊ መንስኤ የእነርሱ መገዛት ከሉዓላዊ ፈቃዱ የመነጨ ባለመሆኑና በቀናኢነት እንዲታዘዙት ለማድረግ ቢሻም ፈጽሞ እንደማይሳነው ነው። ስለዚህም አስቀድሞ የለገሳቸውን የማመን አለማመን ፈቃደ ልቦና በመጠቀም መዳንን እንዲመርጡ ቢሻቸው ደግሞ እንዲኮንኑ የመወሰን እድሉን ለራሳቸው ተወላቸው። ወደ ዝርዝር መገለጫው ከመግባታችን በፊት ሸይጣንን መገለጫዎች ከህላዌ ሸይጣን ነጥለን ለመገንዘብ እንድንችል ዘንድ ነጥቡን በየፈርጁ መመልከት ያስፈልገናል። የሸይጣን መገለጫ። የሸይጣን ጽንሰ ሐሳብ በጥቅሉ ሲታይ አላህን ከመገዛት ከሚያስተጓጉል እስከ ከእውነት ጎዳና የሚያሰናክል፣ ለኃጢአት ከሚያስማማው ለእኩይ ምግባር እስከሚገፋፋው ያሉትን በሙሉ ያካልልና ስለ ሸይጣን ስናወጋ ስለነኚህ ሁሉ እየተወያየን መሆኑን መዘንጋት አይኖርብንም። ከሰውም ከአጋንንቱ ወገን የሆኑ ሸይጣናት መኖራቸውንም እንዲሁ። በሁለቱም ጎራ የተሰለፉትን ሸይጣናት የጋራ ተልእኳቸው ያስተሳስራቸዋል። ትልማቸው ኃጢአትንና ማህበራዊ ንቅዘትን በመላው ዓለም ማንገስ ነው። ከአጋንንቱ መካከል በመለኮታዊ የአላህ ሕግጋት የሚያምፁ የጋኔን ሸይጣናት ወይም ሸያጢኑል ጅን በሚል መጠሪያ ሲታወቁ፣ ከሰው ወገን የሆኑትም እንዲሁ የሰው ሸይጣን ወይም ሸያጢኑል ኢንስ ይሰኛሉ። ሁለቱም ወደ እብለትና ክህደት ይጣራሉ፣ ወደ ኩፍር፣ ማጋራት፣ እምነት አልባነት፣ አመጽ። ሸይጣን ከአጋንንት ወገን የሚቆጠር ዲያብሎስ ወይም ኢብሊስ ነው። የአጋንንቱ ዲያብሎስ ወይም ኢብሊስ እንዲህ ከመሰይጠኑ በስተፊት ከከበሩት መላእክት ጋር በላቀ ማዕረግ የታፈረ የአላህ አገልጋይ እንደነበር የሚጠቁሙ ዘገቦች አሉ። ዲያብሎስ እንደ ሌሎቹ የአላህ ስብሓንሁ ወተዓላ ፍጥረት ቢሆንም ከመላእክቱ አፈጣጠር የሚለየው ፈቃደ ልቦናን መሰጠቱ ነበር። እርግጥ ይህ የፈቃደ ልቦና ተሰጠው አላህን ስብሓንሁ ወተዓላ በወጉ ከመገዛት እንዲያምጽ እንጂ የአላህን ፈቃድ እስከ መቀናቀን የሚያግደረድረው አልነበረም። ዳሩ በገዛ እብሪቱ ተነድቶ ከማመጽ አልተመለሰም። ይህ የዲያብሎስ ወይም ኢብሊስ አመጽ ከልዕለ ኃያሉ አምላካችን አላህ ስብሓንሁ ወተዓላ ዘንድ አስቀድሞ የተወሰነ ኖሯል። ፈቃደ ልቦና ወይም ከጽድቅና ኩነኔ አንዱን የመምረጥ ነጻነት ሸይጣንንና ኃጢአትን ወደ አመጽ አውድማ የሚያግተለትል ጎዳና በመሆኑ ምድራዊቱ ዓለም የአላህ ስብሓንሁ ወተዓላ ባሮች የሚሰፍሩበት ተፈጥሯዊ ሚዛን ነው። ይህ ነጥብ በዝርዝር ሁነቶችን በስፋት ወደ ምናስተነትንበት ቀጣይ ርዕስ ከመዝለቃችን በፊት ሊጤን የሚገባው ነው። በፍጥረት ዓለሙ የአላህን ስብሓንሁ ወተዓላ መለኮታዊ ውሳኔዎች ሊጋፋ የሚችል አንዳችም ኃይል ያለመኖሩን ያክል ሰጥ ለጥ ብለው ለትእዛዛቱ እንዲገዙ ወስኖ የፈጠራቸው ባሮች አሉት። እነርሱ መላእክት ናቸው። ልክ እንዲሁ የማመን አለማመን ዕጣ ፋንታቸውን በፈቃደ ልቦናቸው እንዲወስኑ የጻፈባቸው ፍጡራንም አሉት። እነኚህ ደግሞ አጋንንትና ሰዎች ናቸው። እንግዲህ እንዲህ ያለውን ከቀናኢነትና አመጥ የሚያማርጥ ፈቃደ ልቦናን ከተለገሱ ፍጡራኑ በኩል በገጸ ምድር ላይ የኃጢአት ጅማሮ ተወጠነ። ከሸይጣን እምቢተኝነት ረገድ ሰፋ ያሉ ውይይቶች ከመካሄዳቸውም ባለፈ ከቶ ስለምን ሰይጣንን ትኮንናላችሁ በሚሰኙ ጉንጭ አልፋ መከራከሪያዎች ለሸይጣን ጥብቅና የሚቆሙ ግብዞች ያጋጥማሉ። አጂብ! የእነኚህ እምነት የለሾች የመከራከሪያ ሐሳብ ከአላህ ሌላ ለሆነ አካል አልሰገደም በማለቱ ስለምን ይወነጀላል በሚል አመክንዮ የተቀነበበ ነው። አላህ ሸይጣንን ለአደም እንዲሰግድ ሲያዘው ከእርሱ ከፈጣሪው በቀር ለሌላ አልሰግድም በማለቱ ብቻ ሲሉ ይሞግታሉ። የዚህ መስተፋርድ እንድምታ ሸይጣንን ከተወነጀለበት ክስ ነፃ ከማውጣት ባሻገር ሸይጣን ወዲያ አህዳዊ ሙዋሒድ ላሳር ነው እንደማለት ይመስላል። የሌባን ጠበቃ አደባልቀህ ውቃ እንዲል ብሂላችን ሰዎችን ከእውነቱ ጎዳና ለመለየት የሚተጉ አንጃዎች ከሰው ሸይጣናት እንደሚፈረጁ በተማርነው መሰረት እንዲህ ብንጠየቅስ ከሌባ ጠበቃና ከሸይጣን ጠበቃ ማንኛው ይከፋል? እነኚህን እምነት የለሾችንም ሆነ መሰል እንቶ ፈንቶዎችን በመንዛት የተጠመዱ ሌሎች አካላት የአምልኮትን ትርጉም በቅጡ ያልተረዱት መሆናቸውን እንነግራቸዋለን። አምልኮ ማለት ፍጡራን ለፈጣሪያቸው የሚያደርጉት የመገዛት ተግባር ነው። ስለዚህም አላህ ስብሓንሁ ወተዓላ በየዕለቱ የአምስት ወቅት ሰላት እንድንሰግድ ሲደነግግብን እኛም ለድንጋጌው ስናድር አድራጎታችን የአምልኮም የመታዘዝም መገለጫ ይሆናል ማለት ነው። ዘካን፣ ጾምን፣ ሐጅንም ሆኑ ሌሎች የአላህ ስብሓንሁ ወተዓላ ትእዛዛትን በማክበርም እንዲሁ። አላህን ማምለክ፣ እርሱን መታዘዝ፣ ማመፅ ደግሞ አምላካዊ ሕጉን መተላለፍ ይሆናል። ዘውትር እርሱን ለመታዘዝ በንቃት በመጠባበቅ ፈንታ ድንጋጌውን እንሞግት ዘንድ ፈጽሞ የተገባ አይደለም። ለምሳሌ ያህል የዕለታዊ ሰላት ኮታ ለምን 5 ወቅት ተደረገብን፣ ስለምን 4 ወይም 3 አልሆነም ብለን ልንሟገት አይቻለንም። አምልኮአዊ ተግባሩን የመፈጸማችን ጥበባዊ ፋይዳ ወይም አሕካም ምን እንደሆነ አወቅን አላወቅንም ለትእዛዛቱ በማደር መጽናቱ አማራጭ የሌለው ምርጫ ነው። ለምን ቢባል የአምልኮ ባህሪ ከሕግ ድንጋጌና አድራጊ ፈጣሪ ከሆነው አላህ ስብሓንሁ ወተዓላ የመነጨ ነውና። እናም መመሪያው ከእርሱ መመንጨቱን መመርመር፣ መርምረንም ባረጋገጥን ጊዜ የኛ የባሮቹ ድርሻ ያንን ትእዛዝ ተቀብሎ ስራ ላይ መዋል ብቻ ይሆናል። ከዚህ በመለስ ያለው ጉዳይ ግን ለወግ አይመቸንምና እናልፈዋለን። የሰው ልጅ አእምሮ ቀዳሚ ተልእኮ ፍጥረተ ዓለሙን ከምንምነት ያስገኘ ሁሉን ቻይ ሁሉን አወቅ አካል መኖሩን፣ ይኸውም አካል እጅግ በሚያስደምም ረቂቅ አኳኋን የከሰተው እርሱ አላህ ስብሓንሁ ወተዓላ መሆኑን ማስተንተን፣ ፍጥረተ ዓለሙንም ያለ ልዕለ ኃያሉ ገዢ ሊቀይሰው የሚችል አንድም ኃይል አለመኖሩን ማረጋገጥ ነው። በዚህ ነጥብ ስንስማማ ያኔ የእምነትን ወይም የኢማን ጽንሰ ሐሳብ ጨብጠናል ማለት ነው። ይሁንና የአእምሮአችን እይታ በልክ የተወሰነ እንደመሆኑ ከዚህ ባሻገር የመጓዝ አቅሙ የተከላ መሆኑን ልብ ይለዋል። ሰዎች የፈጣሪያቸውን ረቂቅ መገለጫዎች፣ መጠሪያ ስያሜዎቹን፣ ፍጥረታቱንም ስለምን እንዳስገኛቸውና ምን ዓላማ እንደሚፈልግባቸው መርምረው ሊዘልቁት ይቸገራሉ። እናም እነኚህ ጥያቄዎች ከአላህ ስብሓነሁ ወተዓላ በሚላኩት መልእክተኞች እንዲሞሉ የተተዉ ክፍተቶች ሆነው ይቀራሉ። ጥበበኛው ፈጣሪ እነኚህን ልዑካን ከእርሱ የመነጨ ከተፈጥሮ ሕግጋት በላይ የሆነ ተአምራት በማስያዝ ወደ ቅኑ ጎዳና ሊመራቸው ወደ ፈቀደ ህዝቦች ይልካቸዋል። ነቢያትም የፍጥረተ ዓለም አድራጊ ፈጣሪ እርሱ መሆኑንና ዓለምንም ለሰው ዘር መገልገያነት እንደገራት በማስተማር ሙሉ ግዴታቸውን ለመወጣት በቀናኢነት ሲተጉ ኖረዋል። ሌላው ቀርቶ በሰው ልጅ የቁጥጥር አቅም ስር ለማዋል የማይታሰቡትንና እልፍ አእላፍ ጊዜ በኃይል የሚልቁትን እንደ ፀሐይ፣ ባህር፣ ከዋክብት ያሉትን የፍጥረተ ዓለሙን ታላላቅ ግዑዛን እርሱን የሰው ልጅን ለማገልገል የተቀመሩ መሆናቸው እውነት ነው። ፀሐይ ብርሃኗን ለመለገስ አዘውትራ ትማልዳለች። አይ ዛሬ እንኳን አልወጣም በሚል የልግምት አመጽ ግን ታምታ አታውቅም። በፀሐይ ኃይል አማካኝነት ከባህር አካላት የሚተነው ውሃ ዝናብ ሆኖ የመመለስ ተፈጥሯዊ መለኮታዊ ግዴታ አለበት። ይሁንና ባህሮች ፍጹም የማይሻረውን የፍጥረተ ዓለሙን ሕግጋት በመተላለፍ እምቢኝ ውሃችንማ አይተንብንም ሲሉ ያንገራገሩበት አጋጣሚ በታሪክ አልተመዘገበም። የትነት ዑደቱን የማወክም ሆነ የዝናብን መውረድ የማስተጓጎል ስልጣን አልተሰጡም። እንግዲህ የነቢያትና የመልእክተኞች ዓለይሂም ሰላም ኃላፊነት ዓለማቱን የፈጠረ ጥበበኛው አላህ ስብሓነሁ ወተዓላ የዓለማት ግልጋሎትም ለኛ እንዲውሉ የፈቀደልን መሆኑን እርሱም በፍጽምና እንድናመልከውና ትእዛዛቱን ሁሉ እንድንጠብቅ እንደሚሻ ያስተምሩናል። አላህም ስብሓነሁ ወተዓላ አያሌ መልእክተኞች ዓለይሂም ሰላም ሕገ አምልኮን ለሰው ልጆች ያደርሱና እነርሱም እውነተኛ የአላህ ስብሓነሁ ወተዓላ ልዑካን መሆናቸውን ይታመንላቸው ዘንድ እጹብ ድንቅ ተአምራትን በማስያዝ ወደ ልዩ ልዩ ህዝቦች ሲያሰማራቸው ቆይቷል። ይህም በእርግጥ የሐሳዊ ነቢያትና አሳች ሰይጣናትን እኩይ ተልእኮ ማምከኛም ጭምር ነው። አላህ ስብሓነሁ ወተዓላ የሚፈልግብንን ከተረዳን ዘንዳ የእኛ ሚና ማድመጥና መታዘዝ ብቻ ሊሆን ይገባል። በአይሰፈሬው ዕውቀቱ በሰው ልጅ ግንዛቤ ሊደርሱ የማይችሉ ህልቁ መሳፍርት የሆኑ ነገራትን ያውቃል። በአይለኬው ጥበቡ የፍጥረተ ዓለሙን ጤናማ ዑደት ጠንቅቆ ይረዳዋል። ግና ያለ ዕድል ሆኖ የሰው ልጅ በራሱ መመዘኛ መልካም መስሎ የሚታሰበውን እኩይ አመለካከት ለመተግበር እንደባዘነ አለ። ክብርና ጥራት ለእርሱ ይሁንና እርሱ አላህ ስብሓነሁ ወተዓላ በፍጹም ሊገዙት የሚገባ አምላክ ነው። የእርሱን መመለክ የሚሞግት ወገን ለሙግት ከመጋበዙ በፊት የሚገዳደረውን አምላክ ልዕልና በጥሞና ማጤን ይኖርበታል። ሐኪምና መሐንዲስ የሙያ አቻዎቻቸው ከሆኑ ባልደረቦቻቸው ጋር ሊወያዩ ይችላሉ። ይሁንና አንድ የሕክምና ባለሙያ መድኃኒትን በተመለከተ ከአናጢ አሊያም ከቧንቧ ሰራተኛ ጋር መነጋገሩ ምን ይፈይድለታል? ተገቢነት ያለው ውይይት ለማድረግ የሙያ አጋርን መመልከት ማስፈለጉ ሳይታለም የተፈታ ነው። ለመሆኑ የአላህ ስብሓነሁ ወተዓላ ትዕዛዝና ክልከላዎች የሚሀይስ ልዕልናውን ለመቀናቀን የሚበቃ ከቶ እሱ ማን ነው? አላህ ስብሓነሁ ወተዓላ እንዲህ ይላል፣
وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا።
አላህና መልእክተኛውም ነገርን በፈረዱ ጊዜ ለምእመናንና ለምእመናት ከነገራቸው ለእርሱ ምርጫ ሊኖራቸው አይገባም። የአላህንና የመልእክተኛውንም ትእዛዝ የጣሰ ሰው ግልጽ የሆነን መሳሳት በእርግጥ ተሳሳተ። ሱረቱል አሕዛብ አንቀጽ 36። በሌላም አንቀጽ
آمن الرسول بما أنزل إليه من ربه والمؤمنون كل آمن بالله وملائكته وكتبه ورسله لا نفرق بين أحد من رسله وقالوا سمعنا وأطعنا غفرانك ربنا وإليك المصير።
መልእክተኛው ከጌታው ወደ እርሱ በተወረደው አመነ፣ ምእመኖቹም እንደዚሁ። ሁሉም በአላህ በመላእክቱም በመጻሕፍቱም በመልእክተኞቹም ከመልእክተኞቹ በአንድም መካከል አንለይም የሚሉ ሲሆኑ አመኑ። ሰማን ታዘዝንም፣ ጌታችን ሆይ ምህረትህን እንሻለን፣ መመለሻም ወደ አንተ ብቻ ነው አሉ። ሱረቱል በቀራ አንቀጽ 285። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.